ሰላም ሰላም ውድ ጓደኞቼ፣ ቤተሰቦቼ ሁላችሁ በያላችሁበት እንደምናላችሁ፣ እኔ ያለሁ እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። ሀገራችንን ኢትዮጵያን እንግዲህ ኤርትራን፣ ሁሉንም ሁሉንም በሁሉም አቅጣጫ እግዚአብሔር ሰላም ያደርግልን። እኔም ሰላም አለው፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ እንግዲህ በአዲስ ነገር መጥቻለሁኝ። እሱ ምንድን ነው እንግዲህ ባህሪያችንን ማወቅ ብዬ ነው የመጣሁትኝ። ሰው ባህሪያችንን ማወቅና በአግባቡና በትክክለኛው ቦታ መጠቀም፣ ባህሪያችንን በትክክለኛው ቦታ መጠቀም ብዬ ነው የመጣሁት። የሰው ባህሪ በባህሪው ማንም ማንም የሚጎዳ ባህሪ አለው ብዬ አላምንም። የራሴ አመለካከት ጊዜ ከሚያስተምራችሁ ነገርም ሳየው ሰው በባህሪው ክፉ ነው የሚባል ባህሪ የለውም። ግን በአግባቡ በእውነተኛ ቦታው በትክክለኛው ቦታው ያለመጠቀም መጠቀም ያለማወቁ እሱ ነው ክፋቱ ብዬ የማምንበትን ነገር ይዤ መጥቻለሁኝ። ሰው ባህሪውን ካወቀ እና ትክክለኛው ቦታ ከተጠቀመው የሰው ባህሪው በራሱ ክፉ ባህሪ አለው ብዬ አላምንም። እሱን ነው ይዤ የመጣሁላችሁ። እንግዲህ እናንተም እራሳችሁን እዚህ ውስጥ የምታገኙበት ከሆነ ታገኙበታላችሁ። ቻናሌን ከወደዳችሁት፣ ያስተምራል፣ ጥሩ ነው ብላችሁ ካመናችሁበትና ከወደዳችሁት ቻናሌን subscribe እያደረጋችሁ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮቹም እንግዲህ እንኳን በደህና መጣችሁ ብዬ እላለሁኝ። ዛሬ እንግዲህ ያው እንዳልኳችሁ ልላችሁ የፈለግኩት እሱን ነው። ሰው በባህሪው ክፉ ባህሪ አለው ብዬ አላምንም፣ ግን በትክክለኛ ቦታው ያለመጠቀም እሱ ነው ጉዳቱ ብዬ አምናለሁኝ ማለት ነው። እና ሰዎች ደግሞ ስለሚሏችሁ፣ ስለእናንተ ባህሪ ሰዎች ስለሚላችሁ ሳይሆን እናንተ መጨነቅም ወይ ደግሞ ለመሆን መሞከር ያለባችሁ የራሳችሁን ውስጣችሁን ያለውን ማንነት፣ ውስጣችሁ ያለውን ባህሪ በትክክለኛው ቦታ መጠቀም ያለመቻላችሁ እሱ ነው ክፋቱ። በሰዎች ዘንድ ልትጠሉም ልትወደዱም የሚያስችላችሁ ትልቁ ነገር እሱ ነው ብዬ አምናለሁኝ ማለት ነው። ሰው ከተመክሮ ይማራል፣ ከእድሜ ይማራል። ምክንያቱም ማንኛውም ሰው like የ1 ዓመትን ልጅ ከ5 ዓመት ወይም ከ4 ዓመት ልጅ ጋር እኩል አታስተምረውም። የ10 ዓመትን ልጅ ከ4 ዓመት ልጅ ጋር አታስተምረውም። ሁሉም በእድሜው በሂደቶች ውስጥ የምንማራቸውና የምናውቃቸው ነገሮች አሉ ማለት ነው። ስለዚህ ባህሪያችሁን በትክክለኛው ቦታው ያለመጠቀም እሱ ነው ትልቁ ጠላታችሁ እንጂ በባህሪያችሁ ማንም ሰው ባህሪው በራሱ ክፉና መጥፎ ባህሪ አለው ብዬ አላምንም ማለት ነው። ይሄ የራሴ አመለካከትና የራሴ እውቀት ነው ማለት ነው። ያም ደግሞ በትክክል እናንተ ይህንን ነገር ካዳመጣችሁኝና ውስጣችሁን ካወቃችሁት ሁላችሁም የውስጣችሁን ማንነት ታገኛላችሁ። ትልቅም encourage ያደርጋችኋል ብዬ አምናለሁኝ። ብዙ ጊዜ ምን አለ መሰላችሁ፣ ሰዎች ብዙ ጊዜ ከሰው ጋር እንቀራረብና ጓደኛ እንመሰርትና ከጎረቤት ጋር ወይንም ደግሞ የትምህርት ቤት ጓደኛ ሊሆን ይችላል፣ ወይ በትዳር ውስጥ የትዳር ጓደኛ፣ ትዳር ስንይዝ በአካባቢያችን ካሉ ከሰው ጋር የምንገናኝ፣ ከሰው ጋር ስንገናኝ፣ ማህበራዊ ህይወት ስንፈጥር ወይንም ሰዎች ጋር ስንገናኝ ብዙ ጊዜ የሆነ ነገር ያጋጥመንና በቃ ሰው ውይ ሰው በቃኝ ወይንም ደግሞ ሰው እንደዚህ ብለን ወይ የራሳችን ባህሪ ሊሆን ይችላል ያንን ነገር እንዲሆን ያደረገን። ግን ብዙ ጊዜ ሰዎች ላይ እየጠቆምን ሰው ማለት ሰው ማለት ብለን ያንን ነገር ወደ ሰዎች አድርገን እራሳችንን የምናገልበት ጊዜ አለ። ውይ ሰው በቃኝ ብለን ስንል ሌሎች ደግሞ ሰው በቃኝ ሲሉ እኛን እያሉን እንደሆነ መገመት መቻል አለብን፣ እኛ ለሰዎች ስንሰጥ ማለት ነው። ስለዚህ ሰው በባህሪው ክፉ ሆኖ አይደለም፣ ግን ባህሪያችንን በአግባቡ እና በቦታው ያለመጠቀም እሱ ትልቁ ትልቁ በህይወታችን ስህተት ሊሰራብንም ወይንም ደግሞ ትክክለኛውን መንገድ ሊያስይዘን የሚችለው የራሳችን ውስጣችን ያለ ባህሪ ነው ብዬ አምናለሁኝ። እሱም ምንድነው? ሁልጊዜ ተቆጪ የምንሆን ከሆነ ብዙ ቦታ ላይ እንቀርብና ሰዎችን በቃ የሆነ ነገር በትዕግስት ማየት አንችልም፣ ነገሮችን ማሳለፍ አንችልም። በጣም የምንቆጣ እንሆናለን። ገና ሰው ተናግሮ ሳይጨርስ ሀሳቡን ምን ሊል እንደፈለገ እንኳን ሳንረዳ ለዛ ነገር ድምዳሜ እንሰጠውና እኛ የራሳችንን ነገር ቶሎ መናገር እንጀምርና በሰዎች ዘንድ ያለንን ማህበራዊ ህይወት እናበላሻለን ማለት ነው። ከዛ በዛ ውስጥ የሚፈጠረው ነገር ሰዎች እንዳንግባባ ያደርገንና ህይወታችን በጣም ባይተዋር ሊያደርገን የሚችለው፣ ሰዎችን እንድንርቅ የሚችለው ነገር፣ የሚፈጥረው ነገር ቁጡ መሆን በራሱ እንደዛ አይነት ነገርን ይፈጥራል። ሁለተኛው ደግሞ ዝምተኛ መሆን፣ ነገሮችን በትክክለኛው ቦታ ላይ ያለመናገር፣ ሀሳባችሁን መግለጽ ያለመቻል፣ ነገሮችን አይታችሁ እንዳላየ ማለፍ። ሁሉም ነገር በአግባቡ ሲሆን ለምሳሌ ቁጡ መሆን በራሱ ክፉ ነው እያልኩኝ አይደለም። ቁጡ ባህሪ ቢኖረንም በአግባቡ እና በቦታው መጠቀም ከቻለን ህይወታችንን እናስተካክላለን ማለት ነው። ዝምተኛ ብንሆንም ዝም ማለት የሚገባን ቦታ ላይ ነው ዝም ማለት ያለብን እንጂ በህይወታችን የሚመጣው ነገር ላይ እኛን ሊጎዳ የሚችል በማንነታችን፣ በአመለካከታችን፣ በአቋማችን ላይ ሰዎች ሲገቡብን ዝም የምንል ከሆነ፣ በትዳር ህይወታችን ሊሆን ይችላል፣ በሀሳባችን ሊሆን ይችላል፣ በአቋማችን ሊሆን ይችላል። በዛ ውስጥ ሰዎች ገብተው ኃላፊ የኛ የራሳችን የሆነው ኃላፊነት ያለበት ቦታ ላይ እነሱ እንደ ራሳቸው ወይንም ደግሞ ጣልቃ ገብተው በዛ ነገር ላይ አስተያየት ሲሰጡም ይሁኑ ሲገቡበትም ይሁን አይተን ዝም ምንል ከሆነ ዝምታ በራሱ በሚገባው ቦታ ላይ ዝም ስላላላችሁ ይጎዳችኋል ማለት ነው። ሌላው ደግሞ በአስተርጓሚ ሰዎችን መቅረብ ወይንም ደግሞ ሀሳብን በትክክለኛው ከዛ ሰው ጋር በትክክለኛው ቦታ ላይ መግለጽ ያለመቻል፣ በሁለተኛ ወይንም በሶስተኛ ሰው ሀሳብን መግለጽ፣ ያ ደግሞ እናንተ ያላችሁት ልትሉ የፈለጋችሁት ነገር በቀጥታ ለዛ ለሶስተኛው ሰው ሊደርስ ስለማይችል በአስተርጓሚ ሀሳባችሁን መግለጽ ያለመቻል ማለት ነው። ፊት ለፊት መናገር አንችልም። ስለዚህ ለሆነ ሰው እንነግራለን፣ ያ ሰው ደግሞ ለዛ ሰው ይነግርልናል። በትክክል ልንል የፈለግነው ነገር እዛ ጋር አይደርስም። ለምሳሌ ብዙ ጊዜ አይተን ሊሆን ይችላል፣ እንደ ጨዋታ እንደ ቀልድ ይሆንና ሰዎች እንደዚህ ተደርድረው በጆሮ ወይንም ደግሞ በምልክት አንዱ በምልክት ያስረዳዋል። ያንን በምልክት እንዲህ እንዲህ እያለ ፊት ለፊት 10 ሰው ቢኖሩ የመጨረሻው 10ኛው ሰው ለዘጠነኛው ሲያስተላልፍ፣ ዘጠነኛው ለስምንተኛው፣ አንደኛው ሰው ጋር ሲደርስ ሌላ completely ሌላ ነገር ሆኖ ሲሆን ሀሳቡ ሲተላለፍ እናያለን። ስለዚህ ሀሳብን በትክክል በራስ በፊት ለፊት መግለጽ ያለመቻል በራሱ በጣም ትልቅ ስህተትን ይፈጥራል ማለት ነው። ስለዚህ ሀሳባችሁን በቀጥታ መግለጽ መቻል ከባላችሁም ጋር ሊሆን ይችላል፣ ከጓደኛችሁም ጋር ሊሆን ይችላል፣ ከሴት ከወንድ ጓደኛም ጋር ሊሆን ይችላል፣ ከእናት ከአባታችሁ ጋር ሊሆን ይችላል፣ ከቤተሰብ ከማንኛውም ጋር ሊሆን ይችላል። ፊት ለፊት መናገር መቻል እና በአጠቃላይ ባህሪያችንን ብዙ ባህሪያችንን መግለጽ ይቻላል። ሰው ለሰዎች ምን የሚባል የባህሪ አገላለጽ አለ። እሷ እስስት ናት ይባላል። እሱ እስስት ነው የሚባል በተለምዶ የምናውቀው አባባል ነው ማለት ነው። ሰው እስስት ሆኖ ሳይሆን ባህሪው በቃ ያገኘውን ይመስላል ይባላል። ያገኘውን መምሰል በራሱ ክፉ ሆኖ አይደለም። ለምሳሌ በጣም ያዘነን ሰው ወይንም ደግሞ ለምሳሌ አንድ ልበልና ምንም የሌለው ሰው፣ በአቅሙ የሆነ ነገር ማድረግ የማይችል ሰው በአካባቢያችን ጓደኛ ቢሆነን ወይ የአንድ ቀን ወይ የ30 ደቂቃ ተገናኝተንም ሊሆን ይችላል። እኛ ግን ወይ እኛ ጋር ደግሞ የሆነ ነገርን የማድረግ አቅሙ ሊኖረን ይችላል። እዛ ሰው ጋር ግን ስንቀርብ እንዳለው ሆነን የምንናገር ከሆነ፣ የዛ ሰው አቅም እንደሌለው እኛ ግን ማድረግ የምንችል እሱ ግን ማድረግ የማይችል አድርገን ያለንን የህይወታችንን እንኳን የበታችና የበላይነት ስሜት ሊፈጥር የሚችል አድርገን ብንቀርበው ያንን ሰው ምን አይነት ነገር በውስጡ ልናሳድር እንችላለን? ግን ያንን ሰው መስለን ብንቀርብ ምንድን ነው ጉዳቱ? ሁለተኛ ነገር በጣም የተደሰተ ሰው ጋር ስንገናኝ በጣም ተደስተን ከዛ ሰው ጋር አብረን ብናሳልፍ ምንድን ነው ጉዳቱ? ያዘነ ሰው ጋር ስንቀርብ ሀዘንተኛ እንደዛ ሰው እንደ ባህሪ ሆነን ብንቀርብ ምንድን ነው ጉዳቱ? ግን ይሄንን ባህሪያችንን አላግባብ መጥፎ የሚሆንበት ቦታ ምንድን ነው? ሰዎችን ሁለት የተለያየ ሰው ጋር ስንቀርብ እዛ ጋር ግን ያ ሁለት የተለያዩ ሰዎች ግን በአንድ ቦታ ላይ የሚገናኙ ቢሆን፣ ለምሳሌ ይሄንን ሰው ሁለት የተለያዩ ባህሪ ያላቸው ሶስተኛ ሰው እኛ ብንሆን እዚህም ጋር ያንን ሰው መስለን እዚህም ጋር ያንን ሰው መስለን ሶስቱ በሚገናኙበት ሰዓት ላይ ከየትኛው መሆን አንችልም ማለት ነው። ምክንያቱም እዚህ ጋር ያሳየ የነበረው ሌላ ባህሪ ነው፣ እዚህ ጋር ስናሳይ የነበረው ሌላ ባህሪ ነው ማለት ነው። ግን ያ ሰው ለዛ ሰው ጋር ስንቀርብ በጣም ዝምተኛ ሰው ጋር ሊሆን ይችላል። ስንቀርብ ያንን ሰው ጋር completely ያ ዝምተኛ ሰው በዝምተኛነት ባህሪያችን ብቻ እንዲያውቀን ሆነን አይደለም መቅረብ ያለብን። ያ ሰው of course መናገር አይችልም፣ ግን እኛ የራሳችን ሁሉን መሆን የምንችል ሰዎች ሆነን ያን ዝምተኛ ሰው ወይ ተናጋሪ ሰው ጋር ስንቀርብ እኛ እንደሱ ተናጋሪ ሆነን ሳይሆን ሌላ ባህሪያችንን እየቀረብን ያንን ሰው ክፉ ባህሪውን ሊቀርፍ ይችላል በምንለው ማንነት እየቀረብን መጥፎውን ባህሪውን ቀርፈን ወደ ትክክለኛው ልንወስድ የምንችልበት ባህሪ ካለ በዛ ባህሪ በራሱ መቅረብ ክፉ ነው ብዬ አላምንም። ሰው እስስት ባህሪ ያለው ሲባል እስስትነት የሚጎዳው ያንን ሰው መስለን ቀርበን ግን ያንን ሰው ልንጎዳው ከቀረብንበት ብቻ ነው እንጂ ለዛ ሰው ባህሪ በሚመቸው መንገድ እሱ በሆነው ባህሪ በኩል ቀርበን ግን የዛ ክፉ ባህሪ እንኳን ቢኖረው ልንቀርፍ በምንችልበት መንገድ ከሆነ የምንቀርበው ምንም ክፋት አለው ብዬ አላምንም። እና ባህሪያችንን በቦታው ያለመጠቀም በራሱ በጣም በጣም ብዙ ጉዳት ያመጣብናል። አይ ሰው ልንል ያስብለናል። ሰው በራሱ አይ ሰው ብለን ስንል፣ ሰው ማለት በቃኝ፣ ሰው ክፉ ነው ብለን ስንል እኛን የት ጋር አድርገን ነው ትልቁ ጥያቄ። እኔን የት ጋር አድርጌ ነው ሰው ማለት ውይ ምናምን ብለን ስንል አሁን አሁን ላይ በጣም ራሴ ይህንን አባባል በጣም ውስጥ ያመላልሰዋለሁ ማለት ነው። ለምሳሌ 10 ሰዎች ብንኖር 10ሩም ሰው ሰው ማለት ሰው ማለት የሚል ቢሆን 10ራችንን በየተናጥል እንደዛ የምንል ከሆነ እንዴት ነው አንድ ህብረት ልናመጣ የምንችለው ማለት ነው። ስለዚህ ሰው በባህሪው ክፉ አይደለም። እንደዛማ ቢሆን ሰው ክፉ ነው ካልን ሰው ለሰው መድኃኒቱ ነው የሚለው አባባል ላይሰራ ነው ማለት ነው። ስለዚህ ባህሪያችንን በቦታው መጠቀም ያለመቻል እንጂ ሰው በባህሪው ክፉ የለም። የራሳችን ባህሪያችን በአግባቡ ያለመጠቀም ሰዎችን ያሳጣናል ማለት ነው። ስለዚህ ባህሪያችንን ጠንቅቀን እንወቅ። የራሳችን ባህሪ ደግሞ በውስጣችን ያ ባህሪ ቁጡ ባህሪ ብንሆን በቦታው መጠቀም እንቻል። ሁሉ ቦታ ላይ ስንሄድ ተቆጪዎች አንሆን። የሰውን ሀሳብ ሳንሰማ፣ ለምሳሌ እንዳልኳችሁ ነው፣ ተቆጪ ሰው ከሆነ ገና ያ ሰው ሊል የፈለገውን ሳይጨርስ እኛ already ቁጡ ነን፣ በቃ ተቆጥተናል። ሀሳቡን ሳናስጨርሰው ሌላ ነገር ብለናል እና ነገሮችን እናበላሻለን። ሁልጊዜ በአግባቡ በቦታው መጠቀም እንቻል ባህሪያችንን። ሰው በጣም ቀልቃላ ከሆነ፣ በጣም ሁልጊዜ የሚንቀለቀል፣ ሀሳብ ማይጨርስ፣ የሰውን ሀሳብ ሰምቶ ሳይጨርስ የራሱን ማውራት የሚፈልግ ብቻ ከሆነ፣ መስማት የማንፈልግ ከሆነ፣ ሁልጊዜ ማውራት የምንወድ ከሆነ፣ በባህሪያችን ሁልጊዜ አዋቂዎች መሆን የምንፈልግ ከሆነ በጣም ሰዎችን በቃ እንዲጠሉን እናደርጋለን። ከዛ ሰዎች ሲርቁን ወይ ቀርቦኝ እኮ ራቀኝ፣ ሰው እኮ ማለት እንደዚህ ነው፣ የራሳችን ባህሪ ሊሆን ይችላል ሰዎች እየቀረቡ የሚርቁን። ስለዚህ ባህሪያችንን በአግባቡና በቦታው መጠቀም እንቻል ማለት ነው። ይቅር ማለት እንወቅበት፣ ይቅርታ ማድረግ መቻል፣ ባህሪን በአግባቡ መጠቀም መቻል፣ እሱ ትልቁ ትልቁ ነገር ነው ብዬ አምናለሁ። ስለዚህ ይሄንን ነገር ከተለማመድን እርግጠኛ ነኝ አካባቢያችን ላይ ያለውን ነገር እንፈውሳለን። ማለትም ከሰዎች ጋር ያለንን ህብረት እንለውጣለን። ውስጣችን በጣም ሰላም ይሆናል። እኛ ከኛ የሚጠበቀውን ነገር አድርገን ከህይወታችን ሰዎች በራሳቸው ባህሪ ቢርቁን እኛ በጣም ውስጣችን ነፃ ነው ማለት ነው። በጣም ነፃ ነው። በጣም ነፃ፣ እውነቴን ነው የምላችሁ። በጣም ውስጣችሁ ነፃ ነው። ሁል ጊዜ ከእናንተ የሚጠበቀው ክፉ ሰው ስታገኙ ክፉ መሆን ሳይሆን፣ ደግ ሰው ስታገኙ ደግ ለመምሰል ሳይሆን፣ በአግባቡ አለ አይደለ? ውስጥ ሰው እኮ በውስጡ ደግ ነው ሲባል ንፉግ ባህሪ የለውም ማለት አይደለም። ሰው ባህሪ ውስጥ ሁሉ ነገር አለ። ደግ ነው ሲባል ክፉ የሚሆንበት ባህሪ የለውም ማለት አይደለም። ቁጡ ነው ሲባል ደግሞ በጣም ሚራራ ልብ የለውም ማለት አይደለም። ስለዚህ ሁሉንም ግን በአግባቡና በቦታው መጠቀም ያለመቻል ሰዎችን ያሳጣናል። እኛንም በባህሪያችን በህይወታችን ላይ ትልቅ ትልቅ ተጽዕኖ ያመጣልና ባህሪያችንን በአግባቡ እንጠቀም። ለምሳሌ የሚጎዳን ባህሪ ከኔ ባህሪ ብነግራችሁ ከባህሪዬ እውነት ነው of course ሀሳቤን ብዙ ጊዜ ፊት ለፊት መናገር አልችልም። ለምሳሌ ሰዎች በጣም በቃ ያልሆነ ሆነው ቢቀርቡኝ እንኳን እነዛ ሰዎች እንደሚፈልጉት ነው የምሆነው፣ ወይ በጣም እሰማለሁ አይደል ምናምን ያ ልክ ነው እያልኩኝ እሰማለሁ። ግን ያ ሰው እኮ ልክ እንዳልሆነ አውቃለሁኝ።
ወይ ደግሞ የሌለውን ሆኖ ሊቀርበኝ ያወራልኝም ሊሆን ይችላል። እና ግን በቃ በትክክል በፊት ለፊቱ በኩል ነው እንደዚህ ማለት በቃ አይደለም፣ ይሄ ሰው እንትን አይደለም ብዬ ፊት ለፊት መናገር ያለባችሁ ነገር አለ አይደል? ማድረግ አልችልም። ግን በጣም ከቅርብ ጊዜ ወዲህ ራሴን በጣም በጣም እያለማመድኩት ያለ ነገር ነው ማለት ነው። እሱ ደግሞ በጣም እየጠቀመኝ ያለም ይመስለኛል። ለምሳሌ እንዳልኳችሁ ነው፣ ሰዎችን ቀስ ብዬ ግን በሚጎዳቸው መንገድም ባይሆን የስህተት መንገድ በቃ በጣም ዝም ብሎ ጆሮን የሚያደማ ነገር ሁሌ የሚናገሩ ከሆነ የሆነ ከዛ ነገራቸው ሊመልሳቸው ይችላል በሚል መልኩ ቀስ እያልኩኝ የሆነ የሆነ ጊዜ ሀሳቤን እንደዛ እየገለጽኩኝ ያንን ሰው ይሄ ባህሪው ብዬ ከመራቅ ይልቅ ማስተካከል ከቻልኩ፣ እሱ በሚፈልገው መንገድ ሆኜ ቀርቤ ማስተካከል ከቻልኩኝ እንደዛ በሞክር ስላለው። ሌላው ባህሪ ደግሞ በጣም የጎዳኝ ባህሪ፣ ሰው በጣም አምናለሁ። ከቀረበኝ በቃ ይጎዳኛል ብዬ አላምንም፣ ለክፉ ነው ብዬ አላምንም። ውስጤ በቃ የራሴ የሆነ ብዬ የምደብቀው ነገር የለም። እና እሱ ነገር መልሶ በኋላ ላይ ያው ከጓደኛ ሴት ጓደኛም ይኖራችኋል በትምህርት ቤት፣ በአካባቢያችሁ ምናምን፣ እሱ ባህሪ አሁን በአግባቡ አልተጠቀምኩበትም ብዬ አምናለሁ። ምክንያቱም በባህሪያችን ሰው በባህሪው በጣም ሚስጥረኛ ተብሎ ሊቀርባቸው የሚችል፣ ሚስጥር እኮ ሆኖም ላይሆን ይችላል። ግን በቃ አይደል ሁለታችሁ እንደ ቀልድ ያወራችሁትም ነገር እናንተ ጋር ሁለታችን ጋር ይቀራል ብላችሁ ያሰባችሁት ነገር ሌላ ሶስተኛ ሰው ጋር ይሄዳል። ሁለተኛ ነገር ደግሞ ያንን ሰው ሊያስደስተውም ላያስደስተውም ይችላል። እናንተ ጥሩ ነገር ስታገኙ ሁሉን ነገር ለዛ ሰው ስታወሩ ያ ሰው በተፈጥሮ ምናልባት ለእናንተ ጥሩ የሚሆነው ነገር ያ ሰውን ላያስደስተው ይችላል። እና ለምን አይነት ሰው ነው የማወራው የሚለውንን ነገር፣ ምን አይነት ሰው አለ በአካባቢ የሚለውንም ነገር ማወቅ በጣም ትልቅ ነገር ነው ብዬ አምናለሁኝ። እና ባህሪያችሁን በአግባቡና በቦታው ከተጠቀማችሁ ሰዎችን እንለውጣለን። እነሱም እኛ ጋር ያለውን ደካማ ነገር ይቀርፉልናል። በአግባቡ እየተጠቃቀምን balance እየተደራረግን ከሆነ ጓደኝነታችን እኛም ጋር ችግር የለም ማለት አይደለም። ሁላችንም እኔ በጣም ጥሩ ነኝ፣ ማንም ሰው ለራሱ ጥሩ ነው። ክፉ ባህሪ የያዘው ንፉጉም በጣም ተንኮለኛው ምናምን እሱ ሰው ለራሱ በጣም ትክክለኛ ነው። ግን ባህሪያችንን ደካማ ጎናችንን የምናውቀው ይህንን ባህሪ ይዘን ቀርበን ሰዎች ጋር ያለውን ስህተት ቀራፊዎች ስንሆን እነዛም ሰዎች እኛ ጋር ያለውን ስህተት የሚቀርፉልን ከሆነ እሱ ነው እንጂ ሰው በባህሪው perfect ባህሪ የለውም ማለት ነው። የሚስተካከል ነው፣ የሚገራ ነው። ሰው ሁል ጊዜ እየተገራ እየተገራ የሚሄድ ነው እንጂ perfect ሰው አለ ብዬ አላምንም። በህይወቱ በጣም ብዙ ስህተት ሰው ሲሰራ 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 ይኖርና የሆነ እድሜ ላይ ሲደርስ በቃ ያ ነገር ይጸጽተዋል። በጣም በቃ ለመመለስ ይሞክራል። ያለፉትን የሰራውን ክፉ ነገር ሁሉ በመልካም ነገር ለመለወጥ በጣም ይለወጣል። የሆነ ጊዜ የሚነቃ ነው እና ሰው በባህሪው ሁሉ ነገር ያሟላ ደግ ነው ማለት ክፉ አይደለም ማለት አይደለም። ደግ ክፉ ነው ማለት ደግ ነው ማለት አይደለም። ስለዚህ ሰው በባህሪው ሁሉም ነው። ግን በቦታውና በአግባቡ እየተጠቀመ እየተቀራረፈ ክፉን እየጣለ ደጉን እየያዘ ለመሄድ የሚጥር ሰው እሱ ነው ትክክለኛ ሰው ማለት ነው። ስለዚህ ይሄንን ነው ልል የመጣሁት። በጣም ቪዲዮ ረዝሟል። ሀሳቤም በተወሰነ መልኩ ለመግለጽ ሞክሬያለሁ ብዬ አምናለሁኝ። ሰዎችን ደግሞ በባህሪያቸው በጣም ባገኙት ቦይ የሚፈሱ ሰዎች እንኳን በአካባቢያችን ቢኖሩ እነዛን ሰዎች ቀርበን እነሱ በሚፈልጉት መንገድ ሆነን በእነሱ በቀደዱት ቦይ በፈሰሱት ቦይ ተከትሎ መሄድ መጥፋት ሳይሆን በተቻለ መጠን በዛ ጎናቸው ገብተን እያስተካከልን መመለስ እንችላለን። እና ይህንን ባህሪ ይህንን ነገር ለምሳሌ አሁን ሚዲያው ላይ በጣም ብዙ ብዙ ነገር አለ። ያንን ባህሪ በጣም ውስጣችንን የሆነ ሰው ላይ እንዳልኳችሁ ነው። ከዚህ በፊት ቪዲዮም ሰርቻለሁ። Emotional ያደርጋል፣ ብዙ ስህተት አለ። ግን ያንን ነገር በዛ እሱ በሚፈልገው በ negative way ያንን ሰው መመለስ አንችልም እና በዛ መልኩ ነገሮችን ማስተካከል፣ አካባቢያችንን መለወጥ፣ የሰዎችን ባህሪ መለወጥ እንችላለን እና ባህሪያችንን በአግባቡና በቦታው መጠቀም እንልመድ የሚለውን ነው ይዤላችሁ የመጣሁት። ቪዲዮ በጣም ረዝሟል። ከወደዳችሁት እንግዲህ እና እስከዚህ ሰዓት አብራችሁን ቆይታችሁ እስከዚህ ሰዓት ደግሞ ከሰማችሁት የሚጠቅም ነገር ካገኛችሁበት ቪዲዮን share እያደረጋችሁ ሰዎችን ባለን ያለንን ነገር encourage እየተደራረግን እንለወጥ እንደግ ነው ብዬ የምለው።
እንግዲህ ስለነበራችሁ ጊዜ እጅግ አድርጌ አመሰግናለሁ። ሁላችሁም በያላችሁበት የእግዚአብሔር ሰላም በየሃይማኖታችሁ፣ በየእምነታችሁ፣ በየአቋማችሁ ይኑር። እግዚአብሔር ለሀገራችን ሰላም ያምጣልን፣ የተቋጠረውን ክፉ ነገር ይፍታልን። ችግሩ እዚህ ጋ ነው፣ እዚህ ጋ ነው፣ እዚህ ጋ ነው እየተባለ ያለውንና መፍትሄ የጠፋበትን ነገር ላይ እግዚአብሔር በየሃይማኖታችን የምንጮኸውን፣ የምናዝነውን፣ ልባችን የተሰበረበትን ነገር ይፍታልን። አመለካከታችን ልባችንን ይለውጥልን። እግዚአብሔር ሰላሙን ጊዜ ያምጣልን ነው ብዬ የምለው። ሁላችሁም በያላችሁበት ሰላም ሁኑልኝ። Bye bye።